ሰላም እግዚአብሔር ይድረሳችሁ በያላችሁበት ውድ የቻናል ቤተሰቦችና የኖህ መርከብ ሚዲያ ቤተሰቦቼ እንደምን ቆያችሁ? አዲሶችም ነባሮችም እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የቻናል ቤተሰቦች እንግዲህ በዛሬው ቆይታ ብንሰማው ብዬ ያልኩት አንድ ሶስት የሚሆኑ ሀሳቦች አሉ። የተወሰኑት ያው ለጥንቃቄ የሚጠቅሙ ናቸው። እንደዚሁም ደግሞ የምንታዘባቸውም ጭምር ስላሉ ማለት ነው። እነሱ ላይ ቆይታ እናደርጋለን። በቅድሚያ ግን ፕሮግራሙ ብዙዎች ጋር እንዲደርስ ከፈለጋችሁ ወይም ብዙዎች እንዲደርስ like አድርጉት፣ ነባሮችም አዲሶችም ማለት ነው። ይሄንን ካልኩኝ ወደ መጀመሪያው መልእክት ልውሰዳችሁ።
ይህንን ስል ይቅርታ ግን ልክ ማስቀደስ፣ መጾም፣ መጸለይ፣ ልክ መጸበል ስጀምር ህይወቴ በጣም ይከብዳል። ስራ አጣለሁ፣ ከሰው ጋር አልስማማም፣ ከማንም ጋር በቃ ሰላም አይደለሁም፣ ያመኛል፣ የሚረዳኝ ሰው አጣለሁ፣ ብቸኝነት ይሰማኛል፣ depression በጣም ያጠቃኛል። ልክ ደግሞ ማስቀደስ፣ መጾም፣ መጸበል፣ ቤተክርስቲያን መሄድ ደግሞ ጭራሽ ሳቆም normal life ኤ normal ይሆናል።
አንዳንድ ጊዜ እግዚአብሔርን ተከትላችሁ ስትመጡ ተደጋጋሚ ጨለማ ይገጥማችኋል። ይበራልኛል ስትሉ እንዲያውም መጀመሪያ ይበራላችሁ የነበረው መጨለም ይጀምራል። እንጸልይ ስንል ቅዠቱ አለ፣ እንቅልፉ ይመጣል፣ ህመም አለ። እንጹም ሲባል ህመም አለ፣ እንስገድ ሲባል ደዌ አለ፣ ድካም አለ። እንረፍ ሲባል ኃጢአት አለ። በየሄድንበት ስቃይ ይሆናል። ግን እነዚህን ሁሉ ነገሮች ታግሶ ማለፍ ነው።
ምናልባት ይህንን ያስደመጥኳችሁ እውነት ለመናገር ይሄ በእኔም ህይወት ላይ የሚገጥመኝ ነው። ወደ ማንም ልወረውረው ፈልጌ አይደለም እና ብዙዎች ጋር ብዙዎቻችን ላይ ይህ ነገር ያጋጥማል ብዬ አምናለሁኝ። አብዛኞቻችን እህቶችና ወንድሞችና አንዳንዴ ወደ እግዚአብሔር ቤት ስንሄድ ስንጾም ስንጸልይ ፈተና ይበዛብናል ታውቃላችሁ። ስንተወው ደግሞ ተረጋግተን በቃ ሰላም የሆን እንመስላለን። በቃ ይሄ stable የሆነ ህይወት ማለት ነው። ግን ያ ህይወት ትክክለኛ ህይወት ነው ወይ ስንል አይደለም። ለምንድን ነው እንደዚህ የሚሆነው? መምህራችንም እንዳስተላለፉልን ማለት ነው። ወደ እግዚአብሔር ስንሄድ ይበራልናል ብለን ነበረ፣ ግን ይጨልምብናል። ሰላም እንሆናለን ብለን ነበረ፣ ግን ሰላማችን የምናጣበት መንገድ አለ። ይሄን ስላችሁ እግዚአብሔር የሰላም አምላክ ስላይደለ አይደለም። እግዚአብሔር የፍቅር አምላክ ስላይደለ አይደለም። ነገር ግን ምን አለ መሰላችሁ፣ ዳቢሎስ ምንድን ነው የሚባል ነገር አለ። ዳቢሎስ ፕሮጀክቱን አይነካም ይባላል። ምን ማለት ነው? በስሩ የተቆጣጠራቸውን ሰዎች አይነካም፣ ጸጥ ነው የሚላቸው፣ ሰላማቸውን ያገኛል። ለምሳሌ ካልጸለይን፣ ካልጾምን፣ ስርዓተ ቤተክርስቲያን የምታዘውን ነገር ካልፈጸምን፣ ከዛ ውጭ ከሆን ያለነው የሆነ ምቾት ዓለም ውስጥ ዳቢሎስ በሚመራው ዓለም system ውስጥ ያለ ነው። እኛ እኮ ላናውቀው እንችላለን። ሰላም ነን፣ በቃ አንታመምም፣ ምንም አንልም። ከዚህ በፊትም አንስቼዋለሁኝ። ዕዝራ ሱቱኤል ባቢሎን ወርደው፣ ትናንትና ያነሳሁት ሀሳብ ላይ ዕዝራ ሱቱኤል ባቢሎን ወርደው ለ30 ዓመት ሰውነቴ እጅግ ሰቅጣጭ የሆነ ኃጢአትን አየች አለ። ነገር ግን ሰዎቹ አይታመሙም፣ አይራቡም፣ አይቸገሩም፣ ጭንቀት የለባቸውም፣ ሁሌም ደስተኛ ናቸው አለ። ከዛ ምን አለ መሰላችሁ? ያንተ ሕዝብ ተብለው ለተጠሩት ለእስራኤላውያን ካደረግከው ቸርነትና ምሕረት ይልቅ አንተን የማያውቁህን አሕዛብን ጣዖት የሚያመልኩትን እንዴት ነው የምትጠብቃቸው ብዬ ተገረምኩኝ። ይሄንን ሚስጥርም አውቅ ዘንድ እንደዚሁም ደግሞ እስራኤል ወይም ደግሞ ባቢሎን እስራኤልን ጽድቅ በመስራት ትበልጣታለች ወይ? የእስራኤልና የባቢሎን ኃጢአት ወይም ደግሞ የጽድቅ ስራ እስኪ ይመዘን ብሎ ጠይቆ ነበረ። ኢዩሩማኤል የሚባለው የእግዚአብሔር መልአክ መጥቶ ምላሽ ሰጥቶታል። እንደውም ይሄን ያልኩበት ምክንያት ምንድን ነው? አንዳንዴ ያጋጥሟችሁ አያውቅም ወይ በሕይወታችሁ? ዲያብሎስ ባለበት ዓለም በእሱ ቁጥጥር ስር ካደረገን፣ በእሱ ስር ከሆን አይነካንም። ሰላም ነው። ለምን? የራሱ ነሃ ወደ ብሎ ነው የሚነካህ። ግን ከሱ እቅፍ ከሱ ወጥመድ ልትወጣ ጸሎት ስትጀምር ልክ እህታችን ያነሳችው ያን እኮ ያጋጠማት እሷ ወዳ አይደለም። የኔም ህይወት ነው በነገራችን ላይ የሁላችንም ህይወት ነው የሚያጋጥመን ህይወት ስለሆነ ማለት ነው። ከዛ ዲያብሎስ ከሚመራው system ዓለም ውስጥ ወጥተን ጸሎት ስንጀምር፣ ጾም ስንጀምር፣ ወደ ቤተክርስቲያን መሄድ ስንጀምር ነገር ይጀምራል ማለት ነው። ያደናቅፈናል፣ በሽታ ይመጣል፣ ሰላም ይረብሸናል። ለምን? አንዴ ከሱ ልናመልጠው ስንል የመጋጋጥ ስራውን ይጀምራል ማለት ነው። ይጋጋጣል ማለት ነው። እኛን ለማስቀረት የተለያየ ነገር ያደርጋል። ጠዋት ለጸሎት ለመነሳት ካሰብን እንቅልፍ ያመጣብናል፣ depression። ድሮ እኮ እንደዚያ ያደረግም ነበረ። ጸሎት ለመጸለይ ባሰብን ሰዓት እንደዚያ ያደርገናል ማለት ነው። ግን መፍትሄው ምንድን ነው? መዋጋት ብቻ ነው። መጨረሻ ላይ ትጥቁን አስፈትተነው ወደ እግዚአብሔር እቅፍ ስንገባ ይተወናል። ይተወናል ስላችሁ ሙሉ በሙሉ ይተወናል ማለት አይደለም። ዲያብሎስ መቼም ቢሆን አንድን ሰው መቃብር ገብቶ እንኳን አያምንም። ታስታውሳላችሁ፣ አንድ ጻድቅ እኮ አርፈው ከዚህ ዓለም ተለይተው ወደዛኛው ዓለም ሲሄዱ እንኳ ተከትሏቸው ሄዶ አሁን አመለጥከኝ ብሎ ተናገረ ይባላል በገድላቸው ላይ። ሰይጣን ነው ይሄን ያለው። እሳቸው ግን ምን አሉ? እንደውም ገና እግዚአብሔር ፊት ቀርቤ የፍርዴን ዋጋዬን አላወቅኩም፣ መጨረሻዬን አላወቅኩም፣ ሲኦልም ልገባ እችላለሁ አሉ። እሳቸው ግን ጻድቅ ናቸው። ምን ለማለት ፈልጌ ነው? ዲያብሎስ ሞተን እንኳ እግዚአብሔር ፊት እንኳ ቀርበን ፍርድ እስከሚሰጠን ድረስ እኛን ምን ይላል? ይዋጋል፣ አይተወንም። በቃ ጥንተ ጠላታችን ነው። በቃ ስለዚህ እህታችን ያነሳችው ያንን ነው። ሁላችንም ጋር የሚያጋጥም ህይወት ስለሆነ ማለት ነው። ስለዚህ ትክክል ያለንበት ዓለም ትክክል ይመስላል። የማይጾምበት ዓለም፣ የማይጸለይበት ዓለም፣ እግዚአብሔር ጋር የማይኬድበት ዓለም፣ ንስሐ የማይገባበት ዓለም ጋር ስንኖር፣ ሰላም ስንሆን ያ ዓለም ማለት ትክክለኛ ዓለም የሚመስላቸው ብዙ እህቶችና ወንድሞች አሉ። ግን ያ ዓለም ስህተት ዓለም ነው፣ መጨረሻው ስለማያምር ማለት ነው። እዝራም የገጠመው ይህንን ነው። ባቢሎን ወርዶ ሲያያቸው ለጣዖት ይሰግዳሉ። አጋጥሟችሁ አያውቅም? አሁንም ኢትዮጵያውያን አሁን እንዲህ እንሆናለን። ቤተክርስቲያናችን ላይ ይሄ ሁሉ ግፍ ይደርሳል። ይሄ ሁሉ መከራ ይወርድብናል። ልብ በሉ። ግን እግዚአብሔር ነው የምንከተለው እንላለን። እግዚአብሔር ከኛ ጋር ነው እንላለን። በቤተ ክርስቲያኒቷ የክርስቶስ ስጋና ደም ይፈተታል፣ ቅዳሴ ይካሄዳል፣ ኪዳን ይደርሳል። ግን እንደዚህ ሆነን እንታመሳለን። በቃ እንረበሻለን። ሰላማችን የለም። አንዳንዴ ግራ ይገባናል። እንዴ እግዚአብሔርን እየተከተለ እንዴት እንደዚህ አይነት ነገር ይደርስብናል? ልክ የወሎ ገበሬ የገጠመው ማለት ነው። የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል ብሎ የተናገረው የወሎ ገበሬ ማለት ነው። እንዲህ ይደረጋል። አንዳንዴ የምናያቸው የምንሰማቸውን ነገሮች ስንመለከት እግዚአብሔር ያለ እስከማይመስል ድረስ ማለት ነው። ዲያብሎስ ብቻ ዓለምን እየመራ ያለ የሚመስልበት ጉዳይ ያጋጥመናል በሕይወታችሁ። በጣም ብዙ የሚያጋጥመን ነገር ስላለ በሕይወታችን፣ በማህበራዊ ሕይወታችን፣ በትዳራችን፣ በኑሯችን ማንኛውም ቀውስ እና ምን ለማለት ፈልጌ ነው፣ ያ comfort zone ትክክለኛ ዞን አይደለም፣ fake ነው፣ ለጊዜው ነው። ዲያብሎስ የተመቸ አሪፍ የሚያስመስልልን እንጂ ትክክለኛ ዓለም አይደለም። ወደ እግዚአብሔር እቅፍ ልንገባበት ስንል ግን ልናመልጠው ጉዞ ስንጀምር እህታችን ያጋጥማት ያ ነው። ስጸልይ ስጾም ይሄ ሁሉ ሳደርግ ሰላሜን አጣለሁ። ወደ ቀደመው ህይወቴ ስመለስ ግን ሰላም እሆናለሁ። ለምን? ወደ እሱ እቅፍ ተመለሻ፣ ወደ እሱ ፕሮጀክት ተመለሽለታ። ወደ እሱ ስትመለስለት ስንመለስለት አይነካንም፣ ጸጥ ነው የሚለው። ስለዚህ ይህንን ሁላችንም ላይ ያለ ህይወት ስለሆነ ነው ያነሳሁላችሁ። መፍትሄው ምን እንደሆነ ነግሬያችኋለሁ። እስከ መጨረሻው የሚጸና እሱ ይድናል ነው የሚለው መጽሐፍ። እንጽና። እግዚአብሔር ኃይልና ብርታት ለሁላችን የሚያድለን፣ የቅዱሳን ምልጃና ጸሎት አይለየን። ይሄ ነው መልእክቴ። ወደ ሁለተኛው መልእክት ደግሞ ልውሰዳችሁ። ሁለተኛው መልእክት እንኳ እስኪ አድምጠው እንምጣ እንመለስ። ማንኛውም
ከ18 ዓመት በታች scroll አድርጉ። በምን ቀን ይህን ፊልም እንዳየሁት አላቅም። ብቻ ግን ሌሊቴን በሙሉ ሲበጠብጠኝ ነው ያደረው። The most underrated የሆነ horror movie ነው። The Vatican Tapes 2015 ነው የተሰራው። እናንተ ከምታውቋቸው የ possession በሰይጣን የመያዝ horror ፊልሞች The Vatican Tapes ማለት ነው። በቃ ጭንቅላት የሚያሳምም ነው ማለት ነው። እቺ ልጅ አለች፣ አሜሪካዊ ናት እና በቃ normal life ፏን እየኖረች ነበረ። Boyfriend አላት፣ father ዋ አላት በጣም የሚወዳት እና በቃ she's young እና በጣም አሪፍ ቆንጆ life እየኖረች ነበር። Until አንድ የቆየ የጥንት ሰይጣን ማለት ነው እሷ ሊጠቀምባት እስኪወስን ድረስ በዛ ሰይጣን ትያዛለች፣ possessed ትሆናለች ማለት ነው። እና ሰይጣኑ ይሄ በአንድ ጊዜ ቄስ አስጮሆት ምናምን የሚወጣ አይነት አይደለም። ማለት አሁን ኢየሱስ ክርስቶስ እዚህ ምድር ላይ ማለት ነው የሚሰራቸው የነበሩት miracle ኦች አሉ አደለ? አይን ሲያበራ፣ ጆሮ የሌለው እንዲሰማ ሲያደርግ ምናምን ማለት ነው። የኢየሱስ ክርስቶስ miracle ኦች ናቸው እነዛ። እቺ ልጅ የያዛት ሰይጣን ማለት ነው እነዛን ነገሮች በሙሉ እያደረገ ሰዎች እንዲወዱት ማድረግ የሚችል ነበር። እና ልጅቷ የማይሆን behavior አመጣች ማለት የሆነ እንዲህ እንትን ይላታል፣ ያንዘፈዝፋታል ምናምን፣ የማይሆኑ ነገሮች ትናገራለች ሳታስበው ምናምን። እና ታውቃላችሁ ብዙ ሰዎች እንደዚህ በ possession ወይም በሰይጣን መያዝ አያምኑም እና የአእምሮ በሽታ ነበር የመሰላቸው መጀመሪያ። እና አባቷም boyfriend ዷም አይምሯን ነክቷት ነበር የመሰላቸው መጀመሪያ ማለት ነው። You guys አታምኑም፣ ፊልሙ ላይ ማለት ነው like about the Holy Trinity አለ አይደለ? ስለ ከሱ ጋር ሁላ የሚያያይዘው part አለ። ብቻ በጣም ጭንቅላታችሁን ready አድርጋችሁ ነው ይህን ፊልም ማየት ያለባችሁ። በጣም ያስፈራል፣ ያስፈራል። ቀን ላይ እዩት። እኔ ቀን ላይ horror ፊልም ማየት ስለምወድ ሌሊት ላይ አይቼ ማለት ነው ሌሊት ስበጠበጥ አድሬ ቀኑን ሙሉ አሁን like I'm in a bad mood። ብቻ The Vatican Tapes underrated movie ነው። 4.1 rating እንዴት እንደሰጡት ሁሉ አላውቅም። እኔ enjoy አድርጌዋለሁ እንደ horror movie fan እንደመሆኔ ማለት ነው።
እህታችን ያስተላለፈችው መልእክት እንግዲህ እሷ ቀን ላይ እዩት ነው ያለችው። የሚገርመው ነገር ፊልሙን አይታ እንኳ አዳሬን ስበጠበጥ ነው የማድረው የሚል መልእክት ነው ያስተላለፈችው። እንደምትበጠበጥ እያወቀች እንግዲህ መልሳ ታያለች። በአጠቃላይ ግን ጀነራል የሆነውን መልእክት ማስተላለፍ የፈለግኩት በተቻለ መጠን የማይጠቅማችሁን አእምሯችሁ ላይ ወይም ደግሞ subconscious mind ኣችሁ ላይ printed ሆኖ የሚያሰቃያችሁ አይነት ማንኛውንም ፊልም ባትመለከቱ የተሻለ ነው ብዬ አምናለሁኝ። አልመክርም። እንዲህ አይነት horror ፊልሞች ምንም advantage ምን የምታገኙበት ነገር የለም። መጽሐፍ ብታነቡበት፣ መልካም ነገር ብትሰሩበት፣ ጊዜያችሁን በመልካም መንፈሳዊ በሆነ ነገር ላይ ጊዜያችሁን ብታሳልፉ ይሻላል ብዬ አምናለሁ። ሆሊውድ የሚፈበረካቸውን የተለያዩ satanic የሆኑ ፊልሞችን፣ movie ዎችን በማየት፣ Netflix የሚለቃቸውን movie ዎች በማየት የምታገኙት ትርፍ በህይወታችሁ እዩት። እስከ ዛሬ ያያችሁቶች ወንድሞች ህይወታችሁ ላይ ምንድን ነው add ያደረጋላችሁ value ምንድን ነው የሚለውን ነገር መጀመሪያ calculate አድርጉት። ከዛ በኋላ ምንም ጥቅም እስከማታገኙበት ድረስ፣ የሚጠቅማችሁ ነገር በህይወታችሁ በነፍሳችሁ የሚጠቅማችሁ ነገር እስካላገኛችሁበት ድረስ ባልሆነ system ውስጥ ገብታችሁ የዛ ነገር ባሪያ ባትሆኑ የተሻለ ነው የሚለው። ይህንንም The Vatican የሚለውን፣ The Vatican Tapes ነው የሚለውን ባታዩ፣ ባትመለከቱ፣ ይሄን እንደ ምሳሌ ያቀረብኩላችሁ እንጂ ሌሎች በጣም ብዙ በርካታ ፊልሞች አሉ እና የማይጠቅሙ፣ ምንም ረብ የሌላቸው፣ ለጊዜው ስናያቸው ጥሩ የሚመስሉ ነገር ግን ህይወታችን ውስጥ ገብተው የሚረብሹ። እህታችን ሰምታችኋታል። ይህን መልእክት ከደረሰሽ አንቺም ባታይ የሚል መልእክት ለማስተላልፈው ለጥንቃቄ ይጠቅማል ብዬ ስላልኩ ነው ያቀረብኩላችሁ። ሌላ እንመልከት። አንድ ይሄ ደግሞ የ World Economic Forum members have begun discussing plan to seize control of all elements of nature that humans rely on for survival, such as foods, water and even the oxygen supply ነው የሚለው። እንግዲህ World Economic Forum በተመለከተ እናንተ ሙሉን አንብቡት። World Economic Forum በአጠቃላይ ሀሳቡ ምንድን ነው? እዚህ ላይ የምንመለከተው እነኚህ ሰዎች ወደፊት ተፈጥሮ የሚባልን ሙሉ በሙሉ አጥፍተው artificial በሆነ ነገር መተካት ነው የፈለጉት እና የሰው ልጅ የሚጠቀማቸው ተብሎ የሚታወቁ አጠቃላይ የተፈጥሮ ነገሮችን ሁሉ control ማድረግ አለብን። Even ኦክሲጅን እንኳ ቢሆንም እንኳ ነው የሚለው። ኦክሲጅን አሁን ሰው ይሄን ሳነሳ፣ ይሄን ሲናገሩ how እንዴት ነው ኦክሲጅን ሊቆጣጠሩት የሚችሉት የሚለውን፣ የምንተነፍሰውን አየር እንዴት ነው ሊቆጣጠሩ የሚችሉት ነገር ብሎ ሊያስብ ይችላል። ትንሽ fun ሊያደርግ የሚመስል ነገር ስለሆነ ኦክሲጅን እንዴት ነው የሰው ልጅ ሊቆጣጠር የሚችለው? They are powerful፣ ይቻላል። ኦክሲጅንን መቆጣጠር ማለት አየርን መበከል ማለት ነው። እኔና እናንተ የምንተነፍሰው inhale ና exhale የምናደርገው አየር በከሉት ማለት ወደ ሰውነታችን የሚገባው አየር normal ካልሆነ ውስጣችን ገብቶ poison ነው የሚያደርገን። እንደዚህ ነው እየሰሩ ያሉት ማለት ነው። ይሄ እንግዲህ የ New World Order አጀንዳ ነው። እነዚህ ሰዎች በእንደዚህ አይነት መልኩ ነው የሚሰሩት። ከየትም የመጣ ጉዳይ ደግሞ አይደለም ይሄ። በነገራችን ላይ ምናልባትም ከስር መመልከት ትችላላችሁ። ራእየ ዮሐንስን ምዕራፍ 13 ሁሌ የምናነሳው ቃል ነው። እሱን ነው ተግባራዊ እያደረጉ ያሉት። የአውሬው ስም ወይም የስሙ ቁጥር የሌለው ማንም መሸጥ መለወጥ አይችልም ነው። ያንን ተግባራዊ ለማድረግ ነው እነዚህ ሰዎች ሌት ተቀን እየተጉ ያሉት። World Economic Forum በጥንት ራእየ ዮሐንስ፣ ራእዩን ዮሐንስ ፍጥሞ ደሴት ላይ ሆኖ በሚናገርበት ባየበት ሰዓት ያ ተቋም የዛን ጊዜ አልነበረም። ወደፊት እንደሚመሰረት ግን ዮሐንስ ይህን እየነገረን ነበረ ነው። እሱ ግን ጠቅልሎ ነበር የነገረን። የአውሬው ስም የስሙ ቁጥር የሌለው ማንም መሸጥ መለወጥ አይችልም ነው። ከተፈጥሮ ስርዓት ውጭ አስወጥተውን አሁን እንደምታዩት እንግዲህ even አየር እንኳ፣ ኦክሲጅን እንኳ፣ even oxygen supply የአየር እንግዲህ አላየር ሰው ልጅ መኖር አይችልም። አየሩን ይበክሉታል ማለት ነው። መበከያ መንገድ በጣም ብዙ ነው። ሁሌ የዓለም የአየር ንብረት ለውጥን በተመለከተ የዓለም ሀገራት የሚሰበሰቡበትና የሚደሰኩሩት ዲስኩር አላቸው። ዓላማው የአየር ንብረት ለውጥን ለሰው ልጆች አሻሽሎ ለማምጣት አይደለም። እንደዛ አይደለም። በየዋህነት አትከተሉ። እንደዛ አይነት ዓለም አይደለም ያለንበት ዓለም። ዓለማችን የተንኮለኞች፣ የብልጦች፣ የሴረኞች ናት ይህች ምድር። በነገራችን ላይ ሰው ሞኝ ነው፣ እንታላለን። በተለይ በእምነት የሚኖር ሰው ልንሸወድ አይገባንም። ለእኛ የሚያዝኑ የሚመስላቸው ሳይንሱ፣ ቴክኖሎጂው፣ ስልጣኔው ሁሉ ከጀርባው ለሰው ልጅ መልካም ነገር ያመጣ የሚመስለው በጣም ብዙ ነገር አለ። አዎ ሊመስል ይችላል ለጊዜው ስንመለከተው፣ ግን የመጨረሻ target ኡና ግቡ የሰው ልጆችን under control ማድረግ ነው። ተቆጣጥሮ ለሚገባው አካል አሳልፎ መስጠት ነው። ያ አካል ማለት ደግሞ ዲያብሎስ ነው። ሌላ ምንም ነገር የለም። እና ይሄ ነው እየሆነ ያለው ነገር ነው። የዓለም ኢኮኖሚ ፎረም ማለት እንግዲህ ዛሬ ላይ የሚበሉትን የሚጠጡትን ነገር ሁሉ እያንዳንዳቸውን ነገር እያዘጋጀ ያለ ተቋም ነው። ወደፊት ለዓለም እየሰራ ያለ ተቋም ነው። የሚሰራቸው ነገሮች ደግሞ ተፈጥሮን እየቀየረ ነው። በየጊዜው የምንሰማቸው ብዙ ነገሮች አሉ። ያው እንዲህ አይነት ነገሮች እንዲህ ስናወራም warning የሚሰጠንም ለዛ ነው። ማስጠንቀቂያ በክትባቱ አማካኝነት ምን ሰሞኑን የደረሰብኝ ነገር ታውቃላችሁ። እንዲህ አይነት ነገሮች ስናገርም risk ኡን ወስደን ነው እና እውነት መሆኑን ልናረጋግጥበት የምንችልበት ከዚህ የበለጠ ነገር የለም። እንዲህ አይነት ነገር ሲነገር እንዲነገር አይፈልጉም። ለምን? የነሱ reality እንዲወጣ ስለማይፈለግ ዓለምን ወይም ደግሞ የዲያብሎስን ወይም ደግሞ ሐሳዊ መሲህን ለማንገስ በሚደረገው መንገድ ጠረጋ ውስጥ እንዲህ አይነት ሀሳቦችን አንስቶ መቃወም መንገድ መጥረግን እንደ ማሰናከል ነው የሚቆጠረው፣ እንደ ማሰናከል ነው የሚቆጠረው ለእነሱ ማለት ነው። እኛ ይሄን ስናደርግ ማለት ነው። አይወዱትም፣ አይፈልጉትም። ሐሳዊ መሲህ እንዲነግስ ነው የፈለገው። ስለዚህ እኛም ደግሞ ቴክኖሎጂ ነው ሳይንስ ነው በሚል ስበብ በማወቅ ቢሆን ባለማወቅ በግዴለሽነት በነዘላልነትም የነሱ ተባባሪ ላለመሆን ጥረት እናድርግ። ሰዎችን ላናድን እንደው ይቅር፣ ሰዎችን ማዳን ቢቀር ቢያንስ መሰናክል አንሁን። ይሄ ውሸት ነው ተረት ተረት ነው ብለን ለሰዎች አንንገር። ይህን የምላችሁ አንዳንድ እህትና ወንድሞች ስለምንኖር ነው እንዲህ አይነት ሀሳብ የምታደርጉ ሰዎች። አብዛኞቻችሁ ግን በበጎነት ተቀብላችሁ ትምህርቱን ወደ ህይወታችሁ እንደምትተገብሩት እርግጠኛ ስለሆንኩ፣ ስለዚህ ይሄ ነው መልእክቴ። እነኚህ ሰዎች ተፈጥሮ እንቆጣጠራለን ነው። አዎ እርግጥ ነው እነሱ ከእግዚአብሔር በታች ናቸው። ዲያብሎስ ከእግዚአብሔር በታች ነው። ተፈጥሮን የመቆጣጠር አቅም ኖሯቸው አይደለም። ግን እዚህ ዓለም ላይ እስካለን ድረስ ዲያብሎስ ሊሰራቸው የሚችላቸው በጣም ብዙ ነገሮች አሉ። በመጽሐፍ ቅዱስ የተቀመጡ ትንቢታዊ ቃሎች አሉ። እነኛን ተግባራዊ እያደረጉ ያሉት እነዚህ ሰዎች ነገርኳቸው። የአውሬው ስም የስሙ ቁጥር የሌለው ማንም መሸጥ መለወጥ አይችልም። እያንዳንዳቸው ምግቡ፣ ውሃው፣ ምኑን ነገር ወደፊት አሁን የሰው ልጅ ይሄ መቆጣጠሪያ system ካለው እዛ ማዕቀፍ ውስጥ ከገባን ብቻ ነው መጠቀም የምንችለው። እንደዛ ካልሆነ አንችልም ነው። ይህን ደግሞ ዮሐንስ አስቀድሞ ነግሮናል ነው። 666 የሚባለው ቁጥር በነገራችን ላይ የሐሳዊ መሲህ ስም ወይም ቁጥር ብቻ አይደለም። ስልጣኔውን ዓለም የቴክኖሎጂውን ዓለም አጠቃላይ govern ማድረጊያም ጭምር ነው። አዎ ብዙ የሚነሳ ሀሳብ ስላለ ሁል ጊዜ የሚነሳ እኔ ሁሌ የማነሳው ነው። የአውሬው ስም የስሙ ቁጥር የሌለው ማንም መሸጥ መለወጥ አይችልም። የአውሬው ስም የተባለው እንግዲህ አባቶች ሲናገሩ መርማያኖስ እንደሚባል በዕብራይስጥ ነው። ይሄ መርማያኖስ የሚባለው የራሱን የቻለ የእንግሊዝኛ ጂማትሪያ ሆሄ ጂማትሪያ ያለው ሆሄዎችን ወደ ቁጥር ቀይሮ የመስራት system የስርዓት ቁጥር system ነው። እንግዲህ ለምሳሌ ኢየሱስ ማለት 888 ነው። ምን ማለት ነው ካልን ደግሞ 7 ቁጥር ለምሳሌ ፍጹም ቁጥር ነው። 8 ደግሞ ከ8 ከ7 በላይ ነው። የፍጹማን ሁሉ ፍጹም ነው። ከፍጹምነት በላይ ነው እግዚአብሔር። 6 6 ደግሞ ከ7 በታይ ነው። 7 ፍጹም ነው ብያችኋለሁ። ስለዚህ 6 ጎደሎ ነው። ሐሳዊ መሲህም ጎደሎ ነው። ስለዚህ ይሄ ጎደሎ ስርዓት ነው እየመሩ ያሉት እነዚህ ሰዎች። ስለዚህ በጎደሎ ዓለም ውስጥ ጎደሎ ሆነን እንዳንኖር ጥንቃቄ እናድርግ ነው መልእክቴ። ስለዚህ ይሄ የሐሳዊ መሲህ ቁጥር ነው። ይሄ ብቻ ሳይሆን ሐሳዊ መሲህ ግን ሲገለጥ ዓለም ላይ የሚቆጣጠርበት አንዱ የሰው ልጆችን የሚይዝበት መንገዱ ይሄ ቁጥር ነው። እያንዳንዳቸው ምንበላቸው የምንጠጣቸው ነገር ሁሉ digitally connected ይሆናሉ ማለት ነው በዚህ system። ስለዚህ ይሄንን ከግንዛቤ ውስጥ እናስገባ። ወደፊትም እንደዚሁ እነጋገራለን። ሀሳብ ካለ አስተያየት ካላችሁ comment ላይ አስቀምጡልኝ፣ አይቼ ምላሽ ለመስጠት ስለሚያስችለኝ ማለት ነው። ለዛሬ የነበረን ቆይታ ይሄን ይመስላል። በድጋሚ እስከምንገናኝ በሌላ ሀሳብ በሌላ ርዕሰ ጉዳይ ይቆየን።